ሲያመነቱ
እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ።
እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሶ ወደ እነሱ ቀረቡ። እነዚህ ሁለቱም የሚያንጸባርቅ ልብስ የለበሱ ሰዎች የሚያስደንቅ የምስራች መልእክት ያላቸው ናቸው። በኢየሱስ ስም ያንቺ ነገር አልሞተም። ከዚያስ?
ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ
የእነሱን ይኸውልህ የኢየሱስን ብርሃን አይደለም እኮ፣ የሰዎችን የመልአክን ልብስ አይቶ እንዲህ አሉ፣ ፈሩና አቀረቀሩ፣ ወደ ታች ማየት ጀመሩ። አሁንም ይሄን ነገር ማየት አልቻልንም አሉ። ከዚያስ?
እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ?
እንዲህ አሏቸው፣ እነዚህ ሁለቱም የሚያንጸባርቅ ልብስ የለበሱ እንዲህ ብሎ ተናገሩ። እናንተ ሰዎች፣ እናንተ ሰዎች ሕያው የሆነውን፣ የተነሳውን፣ የሚመጣውን፣ የማቻክ ሞት ያላገደውን፣ መቃብር ይኸውልህ ያልከለከለውን በመቃብር ሰፈር ላይ፣ በሙታን ሰፈር ላይ ለምን ትፈልጋላችሁ? እሱ ተነስተዋል።
አሜን።
ከዚህ በኋላ ሙት የሆነውን ነገር አልፈልግም።
አሜን።
የሚያመልከው አምላክ ሕያው ነው።
አሜን።
የምታመልክ አምላክ ሕያው ነው። ከዛ ምን አለ?
ተነስቷል እንጂ በዚህ የለም።
ተነስቷል እንጂ በዚህ የለም።
የለም።
እስቲ እኛ ሀገር ላይ ስንት ነገስታቶች ሞተዋል? እንደ መብረቅ ምድሪቱን የሚያንቀጠቅጡ፣ ያሉት ካልተፈጸመ ሰቅሎ የሚገሉ፣ ለዓለም brother ስጋት የሆኑ በጣም ብዙ ነገስታቶች ምድር ላይ ነበሩ። እነዚህ ሰዎች በነበሩበት ዘመን ላይ ምን ሰርቶ አለፉ ቢባል ኒኩሌር፣ ተምዘግዛጊ ተተኳሽ ጥይቶችን ፋብሪካ ተክለው አንዳንዶቹ ባሰሩት ተምዘግዛጊ ሞቶ ተቃጥሎ ተገሎ ሲሞቱ ታሪካቸው ከአፈር በታች ሲቀር ኢየሱስ ክርስቶስን ሲሰቅሉት ገርፎ እጁን ታጥቦ የሰጠው ማን? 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 እሱ ራሱ ሞቶ አንድም ቀን ስለሱ ትንሣኤ አልተወራም። የእኛ ኢየሱስ ግን በሙታን መንደር ላይ ሊቆይ አይችልም። እናንተ ያሉ ይሄ የምትፈልጉት ሕያው ነውና ሕያው የሆነውን በሙታን መንደር ለምን ትፈልጋላችሁ? እናስ ተነስቷል። ቅድም አነበድ ተስፋዬ ወይኔ እያሉ የሄዱ ሰዎች አንተ ሲባል ምን ነው ምን ነው? አረ በጌታ በኢየሱስ ስም አንቺ የምታመልክ ኢየሱስ ሕያው ነው። እስኪ ሕያው ነው በሉት።
ሕያው ነው።
ኢየሱስ ሕያው ነው።
አሜን።
ለምን ትፈልጋላችሁ? ልትፈልጉት አይገባም። ለምን? ተነስተዋል።
አሜን።
ከዛ ምን አሉት?
የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ።
ይህንን አስቡት። ለካ እንደሚነሳ እናንተ እንድታውቁት እንድትረዱት በገሊላ ሆኖ ሳለ ሲሰብካችሁ ሲያስተምራችሁ የተናገረውን ቃል አስቡ። ሕያው የሆነው በሙታን መንደር ላይ በኃጢአተኞች መንደር ላይ ሊቆይ እንደማይችል ሰምታችኋል። ያን የተነበየው ትንቢት ዛሬ ተፈጽሞ ምን ሆነ? ተነስቷል።
አሜን።
እስቲ ኢየሱስ ተነስቷል በሉልኝ እባክህ።
ኢየሱስ ተነስቷል።
ከዛ ምን ይላል ቀጥሎ?
ቃሎቹንም አሰቡ።
እነሱም እንዳሉ እንዴ ብሎን ነበር እንዴ? እንዴ እንደዚህ ተምረን ነበር እንዴ? እንደዚህ አይነት መልእክት ነበረን እንዴ? አዎ። ወደ ኋላ ማሰብ ጀመር። ያኔ አብሮ እያሉ ሲሰብክ ወይም ሲያስተምር የነበረውን ቃል ማሰብ ጀመሩ፣ ማሰላሰል ጀመሩ። ያኔ የተናገረው ለካ እውነቱን ነው። አሁን ለካ ያ ነው የተፈጸመው ማለት ነው አሉት። ከዛ አንድ ነገር ብለው አለፉ። ምን አሉ?
ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው።
እንዲህ አሉት፣ ልና የመጣ ነው አንዱ የተቀበረበትን ከኛ ጋር የቆየበት ትዝ እያለ ያስጨንቆን ነበር፣ ግን አይተን እንመለሳለን ብለን ነበር የመጣ ነው። ምን አይቶ መመለስ? እዛ እየሮጡ ተመለሱና አሉ። አንደኛው ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው ማለት ሲጀምር ምን ነው ምን ነው? 11ዱም ጆሮአቸውን አቆሙ። ዛሬ እንዲህ ይሆናል። ከዛ በኋላ ያችኛው ደስ ደስ እያል ምነው ሲባል፣ ኧረ በእናትሽ በኋላ መዝሙሩን ከጨረስኩ በኋላ እባክሽ ሆዴን እየቆረጠኝ ነው ንገሪኝ። ኧረ ኢየሱስ ተነስተዋል። ሕያውን ሙታን መንደር ላይ ለምን ትፈልጋላችሁ? 11ዱም ጋር ሄደች ሹክ አለች። እነሱም ታዮና ማሊባ 11ዱ ጦሶና ማሊባ ማለት ምን ነው ሲባል በኋላ ነው የምነግርህ፣ ዝም ብለህ ዘምር። ዛሬ በኢየሱስ ስም አንድ ነገር ነው የሚያስደስተን። ኢየሱስ እያዩት እንደሄደ እያዩት ይመጣል። ሰዎች የመጣላቸው ሰዎች ገለው ሲቀብሩት ምንም አይነት መልካምን ይሁን ደግ የማታውቀው ዋሻ ግን ተቀበለች። እኔ ላይ ብቻ አይረፋለች። አንድ ድንጋይ አለ፣ ድንጋይ ነበር እንደው መቃብሩ ላይ የተገደነው። እኔ የስንቱን ታሪክ ስዘጋ ኖሬ ያለው አለና እንደው እኔ ማሳያል ገፍቶ ወስዶ ግርጌው ላይ ስዘጉት በማይዘጋ በር ላይ ዘጋችሁ። ምክንያቱም ከሰዓት በኋላ በሶስተኛ ቀን እንዴት እንደሚሄድ ያውቃታል። ዛሬ በአንቺ ላይ የተጣለው የትኛውም ማዕቀብ ተነስተዋል። የትኛውም የሞት አዋጅ ተቀይሯል። የትኛውም ተስፋ መቁረጥ ዛሬ ተቀይሯል። በኢየሱስ ደስ ያለ ሰው ጮሆ አሜን ይበለኝ። ድንጋዩን ወስዶ ከረቸሙት፣ ዘጉት። ድንጋይ እንዲህ ያለው ይመስለኝ እስከ ዛሬ ትልቅ ድንጋይ ሲባል ኖሬ በማይሆን ቦታ ላይ አመጣችሁት። ዛሬ በእናንተ ላይ የወደቀው የትኛው መከራ ዛሬ ይኸውልህ፣ ይኸው ትልቅነቱ ተዋርዶ ይመለሳል። ዋሻ ግን እንዲህ አለች፣ ታዮነ ማሊባ ጦሶነ ማሊባ ዋሻው እንዲህ ነው ያለው። እንዲህ ያለው ጊዜ ይመስለኛል የተጣመመው፣ እንዲህ እንዲህ እያለ ሄደው እንዲህ ጓዳ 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 የተፈታው። ኢየሱስ ሲመጣ ያኛውን ክፍል ወደ ሌላ ስል አይ ያቺ የተኛበት ቦታ ንቅንቅ አላረገው። ምን ነው ሲባል ታየነ ማሊባ ድምፅ ጨመር አድርግልኝ በእናትህ። እያና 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 ምድር እኮ ነው የተንቀጠቀጠው። ኢየሱስን ሲሰቅሉት አይታችሁታል። ሰባት ተአምራት በምድር ላይ ሆነ። አንደኛ ተአምራት እንዲህ አለች፣ አምፑሏ ፀሐይ የምትባለው ጀግና ይኸውልህ በምድር ላይ ለመድረስ በፈጣን ፍጥነት ጨረሩን የምትልክ ማብራቷ ወይም እቺ ፀሐይዋ እንዲህ አለች፣ ፈጣሪ ተሰቅሎ ፈጣሪ ሲወጋ ማየት አልፈልግም ብላ አይኑን ከ6 ሰዓት እስከ 9 ሰዓት እንዲህ አለች፣ ታየነ ማሊባ ቶሶነ ማሊባ ታየነ ማሊባ ቶሶነ ማሊባ። ከዛ በኋላ ፀሐይ አይን እንደጨፈነች አየና ምድር እንዲህ አለች፣ እኔ በአንተ እጅ ተፈጥሬ እኔ በአንተ ምሕረት በአንተ ቸርነት በአንተ ጸጋ ተረጋግቼ ቁጭ ብዬ አንተ ስትሰቀልማ እስከ ዛሬ ያዝኩትን ይለቃለሁ ብላ መንቀጥቀጥ ጀመረች። አለት ብትንትኑ መውጣት ጀመረ። እዛ አለት ውስጥ ከአለት በታች የነበሩ ብዙ ሕያዋን ሰራዊት ወደ church ሩጫ ታየነ ማሊባ ቶሶነ ማሊባ አጃ ማሰካያ። የሚገርማችሁ ምድር ተናወጠች ይላል። ከአለት ማቴዎስ ወንጌል ላይ ስትመለከቱ ከአለት በታች የነበረው አለት ሲሰነጣጠቅ እየሮጡ ወደ ቤተ ክርስቲያን። ይሄ ብቻ እንዳይመስላችሁ የቤተ ክርስቲያን መጋረጃ ከየት ወዴት ነው የተቀደደው? እስቲ ከየት ወዴት? ለምንድን ነው ከዚህ ወደ ላይ ያልተቀደደው? ያኔ የነበሩ ሰዎች ምልክትን ስለሚፈልጉ አይሁዶች በምልክት አይምሯቸው የተያዘ ስለሆነ ከዚህ ወደ ላይ ቢቀደድ ኖሮ አንዱን ጫፍ ኢየሱስ አንዱን ጫፍ ጳውሎስ ይዞ ነው የቀደደው ብሎ እንዳይጠራጠሩት ከላይ ጀመረ። ዛሬ በኢየሱስ ስም ከአያት ከቅድመ አያት ከዘር ማንዘር የተላከው ከዛው ጀምሮ ተሰነጠቀ። በመጋረጃ ከየት እስከ የት ነው የተቀደደው? ከላይ እስቲ ከላይ መሰላል ቢያመጡት እንዴት ይደርሳል? ከዚህ ቢሆንማ አንዱን ጫፍ።
ጫፍ አንዱ ይዞ ጥር ስለሚያደርግ እችን አሽሙር እኛ አናውቅም ማለት ነው። ጫፉን ኢየሱስ ያዘ ወይም ጴጥሮስ ነው ያዘው። አንደኛውን እነዚህ ገራፎች ናቸው ያዙት። በዛ ሰዓት ላይ ሲፋጠጉ ወይም ምን ሲሉ ነው የቀደዱት ብለው ሌላ አሸዋ እንዳይደፉ ከላይ ጀመረ። እንዲህ አለ፣ ጠራረ። የችግር ጊዜ ያልፊና ያልፊና፣ የለቅሶ ጊዜ ያልፊና ያልፊና። መጋረጃው እንዲህ አለ፣ እስከ ዛሬ ከዚህ ሲሞከር ኖሬያለሁ። እስከ ዛሬ ከሰፈር ሲሞከር ኖሬያለሁ። የዛሬ ግን ማይቻል ሰውየው፣ ማይቻል አምላክ፣ ማይቻል ኃያል እሱ መጥቷልና ከላይ ነው የጀመረው። ብትንትኑ ነው የወጣው። ዛሬ በቤታችሁ በደጃችሁ ላይ የትኛውም የተዘጋው መጋረጃ ቢኖር ተቀደደ። ከዛስ ሌላ ተአምራቶች ቀጠሉ። ምክንያቱ ምን መሰለ? የመጣላቸው ሰዎች መጡበት። የመጣላቸው ሰዎች መጡበት። ምን ይዞ? ጦር ይዞ። እነሱ በፋሲካ ዳቦ ለመብላት እንጀራ ድግስ ለመቅመስ ኢየሱስን ከሰቀሉ በኋላ መሞቱን ለማረጋገጥ ጦር ይዞ ነው የመጡት። ማንኪያ የያዘው ደሙን ትንሽ ውሃውን ለመጠጣት ጆክ ይዞ ይመጣል። ጦር ይዞ መጡና ለምን የጭኑን ሽሉዳ ለመስበር ሲመጡ የመጣበትን ዓላማ ኢየሱስ ስለሚያውቅ አጠገብ ላሉ ሲነኩ ወይኔ እያመመኝ ነው አሉት። ሰበሩት። ሰብሮ ነው የገደሉት። ኢየሱስ ግን አንዴ የተሰቀለ የተሰቀለበትን ዓላማ ስለሚያውቅ ወዲያውኑ ነው የሄደው። ከዛ በኋላ እንዲያረጉት ዮሐንስ መልእክት ላይ ስትመለከቱት ምን ያደረጉት ይላል? የክርስቶስ ደም ዛሬ ምንድን ነው? ትኩስ ነው። አንደኛው በጎኑ ሲመታ ውሃው፣ በዚህም ሲወጋ ደም። ወደ ኢየሱስ ከተጠጋ የሌለ ፋብሪካ የለም፣ የሌለ ሰላም የለም፣ የሌለ ሀብት የለም፣ የሌለ መልካምነት፣ የሌለ አባትነት የለም። በዛ ሰዓት ላይ እስከ ዛሬ ኃጢአቱን ለማጠብና ሊያስተሰርየው የሚችል ደም በዚህ ማንም ከዚህ ውሃ ቢጠጣ ዛሬ አንድ ነገር ሊበልህ፣ ሕያው የሆነውን ይዘሽ በሞተው ነገር ላትታገይ። ሕያው የሆነውን አምላክ ተመክተህ ይሞታለሁ ብለህ ሞትን አትፍራ። የሚያምርብህ እንዲህ ስትል ታየው ነማሊባ ልጨርስ። አምላክ ሕያው ነው። ሞቶ ያልቀረ አምላክ ነው የምታመልከው። ከዛ በኋላ ቆሮንቶስ መጽሐፍ ላይ እንዲህ ይላል፣ ሞት ሆይ መውጊያህ የታል?